እንግዲህ ኢትዮጵያ በተለያየ ምክንያት ቅድም እንደተነጋገርነው የብዙ የ diplomatic community ህዝቦች መቀመጫ ሆናለች እና እነዚህ diplomatic community ወደ መጡበት ሀገራቸው ሲመለሱ የኢትዮጵያ አምባሳደር እንዲሆኑ፣ ስለ ኢትዮጵያ መልካም ነገር እንዲሰብኩ፣ ኢትዮጵያን በማስተዋወቅ መልኩ ከመጀመሪያ ሲመጡ ጀምሮ እስከሚሄዱ ድረስ ባለው ሂደት ውስጥ የውጭ ጉዳይ ሚኒስቴር ምን ይሰራል? ባህሏን፣ ወጓን፣ ቋንቋን፣ የተለያዩ ትልቅ ሀገርና ታሪኳን እንዲያውቁ የምታደርጉት ነገር ካለ እስቲ ብናውቀው ደስ ይለናል።
ይህ እንግዲህ በውጭ ጉዳይ ሚኒስቴር ብቻ የሚሰራ ስራ አይደለም። ቅድም ወዳልኩት ጉዳይ ነው የሚወስደኝ። ሲጀመር የምናጭደው የዘራነውን ነው። ብዙዎቹ የዓለም አቀፍ ድርጅት ሰራተኞች የሚሲዮን ላይ ተመድበው ሰርተው ወደ ሀገራቸው የሚመለሱ የውጭ ሀገር ዜጎች ከሀገራችን ጋር የሚፈጥሩት ቁርኝት በጣም ጠንካራ ጠንካራ ነው። በጣም አዲስ አበባ አፍሪካ ህብረት ሊሆን ይችላል፣ ሌሎች ዓለም አቀፍ ድርጅቶች ሰርቶ ወይም በየሀገሩ ሚስዮን ሰርቶ ሌላ ሀገር የምናገኛቸው የሌሎች ሀገር ዜጎች ኢትዮጵያን በፍቅር በአክብሮት ያስታውሷታል። ይሄ ያለምንም ወትዋች ባህላችን የሆኑ ጉዳዮች አሉ። እንግዳ ተቀባይ ሲባል እንግዳ መንግስት ስላለው አይደለም። በየዓመቱ በምናካሄደው የአፍሪካ ህብረት እና የአፍሪካ አንድነት፣ ቀደም ሲል ደግሞ የአፍሪካ አንድነት ድርጅት ስብሰባ ላይ መንገድ ቆሞ ተዘግቶበት የሚያስተናግድ አገርና ህዝብ ነው። ይሄንን አንዴ አይደለም፣ ሁለቴ አይደለም፣ አመታት የሚያደርግ ትውልድ ነው። ትውልድ በተሸጋገረ ቁጥር ይህን የሚያደርግ አገር ነው። ይሄ ትልቅ ቁርኝት ይፈጥራል፣ በፍቅር ያስታውሱታል። ዞሮ ዞሮ ግን የኢትዮጵያን ባህል ወግ የማስተዋወቅ፣ ከሀገራችን ጋር የበለጠ ትስስር እንዲኖራቸው የማድረግ ጉዳይ በየዘርፉ በየቦታው የሚሰራ ጉዳይ ነው። ለዚህም ነው የዓለም አቀፍ ድርጅት መቀመጫ መሆናችንን፣ የአፍሪካ ህብረት፣ ቀደም ሲል ደግሞ የአፍሪካ አንድነት ድርጅት መቀመጫ የመሆናችንን ጉዳይ እንዳለቀ ነገር፣ በቃ እንደማይለወጥ፣ እንደማይሻር ነገር መውሰድ አይገባንም። በየጊዜው ብዙ ነገር ስራ መስራት ያስፈልገናል። የተሻሉ መሰረተ ልማቶች እንዲኖሩ ማድረግ ያስፈልጋል። የተሻሉ ትምህርት ቤቶች እንዲኖሩ ማድረግ ያስፈልጋል። ደህና የሆኑ የአገልግሎት ተደራሽነቶችን መፍጠር ያስፈልጋል። ከሁሉም በላይ ደግሞ ሰላምና ደህንነቱ የተረጋገጠ፣ ከቤቱ ወጥቶ ያለምንም ስጋት የሚገባ የዲፕሎማቲክ ማህበረሰብ እንዲኖር እስካደረግን ድረስ እንዳልሽው እዚህ ሀገር የነበራቸውን የቆይታ ጊዜ ጨርሰው ሲሄዱ ተገላገልኩ ሳይሆን አጣሁት የሚሉት ሀገር ማድረግ ይቻላል። እስካሁን በመንግስት ውሳኔና ትዕዛዝ ሳይሆን ህዝቡ ለረዥም ዘመን የቆየ ባህል ያለው፣ የራሱ ወግ ያለው፣ ከብዙ የአካባቢው ሀገሮች ወጣ ብሎ የሚታይ ባህልም ታሪክ ያለው ህዝብ መሆኑ በፍቅር የሚያስታውሱት የውጭ ሀገር ዜጎችን ማየት እንግዳ አይደለም። በቆይታቸውም ብዙ ይወዱታል። የሰላም ሁኔታ ጥሩ ነው። የአየር ሁኔታ ያለምንም ማጋነን በተፈጥሮ የታደለ አገር ነው እና በራሳቸው ሁኔታ አምባሳደሮቻችን ሆኖ ሲሄዱ እናያለን። ከዚህ ሀገር ጋር ይጋባሉ፣ ይዋለዳሉ አንዳንዶቹ በቆይታቸው። ይሄም አንድ ራሱ አሴት ተደርጎ ሊወሰድ ይችላል። በአንዳንድ ሀገሮች ያሉ ኤምባሲዎች ከኢትዮጵያውያን ጋር በጉዲፈቻ የተሳሰሩ፣ ከኢትዮጵያውያን ጋር በጋብቻ የተሳሰሩ የውጭ ሀገር ዜጎችን ለዚሁ የዲፕሎማሲ ስራ ይጠቀማሉ። አንድ ሰበዝ ተደርጎ ሊወሰድ የሚችል ነው። ይሄን ማለት ይቻላል።